ነበር።
ይቅር ማለት እያልክ ስታስተምረኝ አልነበር ቅድም?
እኔ መቼ አንቺ እንዲህ
ምንም የለም፣ ምንም የለም።
እኔ አታሳፍሩኝ፣ በመድኃኒዓለም፣ በመድኃኒዓለም አታሳፍሩኝ። ማንና ማን?
ፈለገ፣ ኧረ ከሰው ጋር አይጣላም። ኧረ እባካችሁ ቆይ ተረጋጉ። ይህ ሰው በእውነት እኔ ሌላ ህጸጽ የትምህርት ህጸጽ ነው ያገኘበት።
ማንና ማን ነው የተጣለው?
ፈለገ 20 ደቂቃ ነው ይዘው የሚያኮርፈው ከተጣላ። እጸጽ አግኝቼ ይባላል።
የትምህርት ነው።
እስኪ ነዋዬን አናግራት አንዴ። እሺ ፈለገ።
ለምንድን ነው የተጣላኸኝ አንተ? ቆይ
እ?
ለምንድን ነው የተጣላኸኝ?
ማ?
አንተ።
አረ በኢየሱስ ስም እኔና ልደታዬ ስለምንመሳሰል አየ ይዞብኝ የሚመጣውን ጦስ አዩ አይደል? ይዞብኝ የሚመጣውን ጦስ በመልክ ስለሚመሳሰል በቃ አየ ሌላ ችግር ተፈጥሮ ነው።
እስኪ ማርያምን ብል። አይ እኔ ምሬን እኮ ነው። በቀደም እኮ ማለት ነው በጣም ደብሮኝ ልወጣ ሁላ ነበር ከላይ መተው ፈለገን ለምንድን ነው ያስቀየምሽው?
አይደለም አይደለም፣ እኔ በሌላ ነገር ነበር የተናደድኩት። እግዚአብሔርን በሌላ ነገር ነበር ኑይ ባለፈው እዛ ሄደን ምናምን የሆነ enjoy ያደረግንበት part ምናምን አወቅሽው? ያን spot በዛ ሄደን ነገሮችን fix እናደርጋለን።
ደስ ይለኛል። በተለይ ያንን ምግብ ካለ ኧረ እኔ ደስ ይለኛል።
ያ ምግብ ጨጓራዬን ያሳመመኝ እባክህ ፈለገ፣ የት ነው ይዘን ሄድከው?
አሞኝ ነበር ግን ችግር የለውም ይመመኝ።
ጨጓራሽን አሞሽ ነበር አንቺማ?
አዎ፣ ግን ለስጋዬ ደስ ስላሰኘው ችግር የለውም።
ጨጓራዬን አሞኝ ነበር። እንዴት ነው ጨጓራን የሚያም ኤርሚ? ማለት ተመጣጣኝ
ኪኒን ውጤ ነው ላይ የተሻለኝ ማለት ነው። እግዚአብሔር የታለች ፊዮና ደግሞ የጠፋቸው ተራ።
ፊዮናን ጥሯት guys፣ ቶሎ በሉ።
ፊዮናን ጥሯት።
ኤርሚን በጌታ ሰላም ዋጋውን ሰተነው አዘምረ ነው የምተኘው እንቅልፌን። አልጋዬን ላሳይክ።
ከሌላ ሰው ጋር ነች።
አይደለችም።
ጾም ሳይገባ ማኪያቶ ጋብዥ።
ማንን?
ዲያቆን። አቤት ግን ይህ መነጽር በቃ አሳምረዋል በእውነት።
አመሰግናለሁ፣ አመሰግናለሁ።
ፊፊ መነጽር።
እኔ አንቺ
ለምንድን ነው accept ያደረከኝ ስልክ ያላደረከኝ?
ፊዮና ልነግርሽ ነው።
ጥሯት እያለ ነበር።
ይቅር ማለት እያልክ ስታስተምረኝ አልነበር ቅድም?
እኔ መቼ አንቺ እንዲህ
ምንም የለም፣ ምንም የለም።
እኔ አታሳፍሩኝ፣ በመድኃኒዓለም፣ በመድኃኒዓለም አታሳፍሩኝ። ማንና ማን?
ፈለገ፣ ኧረ ከሰው ጋር አይጣላም። ኧረ እባካችሁ ቆይ ተረጋጉ። ይህ ሰው በእውነት እኔ ሌላ ህጸጽ የትምህርት ህጸጽ ነው ያገኘበት።
ማንና ማን ነው የተጣለው?
ፈለገ 20 ደቂቃ ነው ይዘው የሚያኮርፈው ከተጣላ።
አንተ ደግሞ እየመጠጥክ ነው እንደ የምትጠጣው? ሃይላንዱ ተጨማዷል። ምን እሺ ነው?
እንደዚህ ነው የሚጠጣው ኤርሚ።
ይኸው ተጨማዷል እዛ ከላይ።
በአፍንጫ እንዳይወጣ።
ስማ ይኸውልህ ምን መሰለህ ፊዮናዬ፣ ምን መሰለሽ፣ እኔና ልደት በመልክ እንመሳሰላለን። ልደት የሰራውን ስህተት እኔ ነኝ የምጠይቀው። አሁን ባለፈው ልደት መንገድ ጥሶ እኔ ሌላ መኪና ይዤ ትራፊኩ አንተን አለኝ። በፍጹም ወንድሜ አይደለም ያልገባ ነገር አለ ብዬ የእሱ ፎቶ አሳይቼ ነው አምኖኝ ከዛ በኋላ ሄድኩት እንጂ ብዙ እንኳን ስህተት የምሰራ ሰውኛ አይደለም።
እና አሁን ከልደት ጋር የነበረው ነው ከአንተ ጋር የመሰለኝ። እኔ ተሳስቼ ነው።
አዎ ብዙ ሰው ይሳሳታል። አይ እሱማ ብዙ ሰው ነው። ኪዱ ራሱ አንተ ነህ ወይስ ይሄ አንተ ልደት ነው ወይስ ፈለገ አትናቴዎስ ነው ብላ ነው የመጠየቀው የመጀመሪያ ቀን እግዚአብሔር።
እኔ ግን ወንድሜ እንለየዋለሁ። አይ እንትን ነው guys፣ ስለ ነገሩ ስላልገባኝ ነው ምን ተፈጥሮ ነው ብዬ።
አውቃለሁ። ምንድን ነው ኤርሚ ያቀረቀርከው?
በዛ ላይ ለምንድነው ጥቁር የለበስከው እንዴ?
ሸዋን የምትመስለው እንጀምራ።
ማን ነው ከኔ ጋር የምታወሩት?
አዎ ኤርሚዬ።
እሺ ምን አልሽኝ እህታችን?
ጉጉ?
እሱ ምን እንዳለ ታውቃለህ? ፈለገ ጥቁር ለበሰ አቀረቀረ ሲል ኧረ ምንም አልሆነም አልኩ እኔ።
የሶማሊያ ባንዲራ የመሰለ ልብስ ለብሳችሁ ሁለታችሁም ደግሞ አሁን ስለ እኔ ልብስ ልታወሩ ነው?
ስነ ስርዓት ኤርሚ፣ ኤርሚ ከኔ ጋር ጭዌ እንዳትጀምር የአራዳ ልጅ ተይ። ስለ ልብስማ አሁን የለበስከው ልብስ brand የሌለው ልብስ ነው። አይገርምህም? የኔ brand ኡን
ምንም ችግር የለውም። ይሄ የሶማሊያ ባንዲራ ይመስላል ነው ያልከው አይደለ?
ስማ ልንገርህ፣ brand ኡ ንገረኝ፣ የልብስህን brand ስም ንገረኝ። Brand
ስማ ስማ፣ አንዴ ፊዮና ምን እንዳደረገች ታውቃለህ? ፈለገ ላኮስተ ይሄ የአዞ ሎጎ ያለው እንትን ታውቀዋለህ? የያዞ ሎጎ፣ አረንጓዴ ያዞ።
ይሄ ለእኔ ስድብ ነው። ላኮስ ያትልም እንዴ? ያዞ ምናምን።
አለማወቅ ኃጢአት አይደለም። ፈለገ፣ ካላወቅህ ችግር የለውም።
ያዞ ምናምን። አረ
ምን አረኩ? ምን አረኩ? ቆይ ቆይ።
ከዛ ምንድነው brand ነው እንደለበሽው ምንድነው brand ኡ ስትባል ማለት ነው crocodile ብላለች እኮ። አይጀግኒም?
ቀልድ ነው ይሄ ማለት ነው። ኤርሜችሪ brand ራሱን የቻለ እስቲ ስሙን ንገረኝ አንተ። Brand የሌለው ልብስ አይደል የለበስከው? ስሙን ንገረኝ፣ ከዛ እኔ ልንገርህ።
ከቦንዳ ቤት ነው የገዛሁት።
በመድኃኔዓለም ኤርሚ፣ በመድኃኔዓለም፣ በመድኃኔዓለም፣ እኔ አሁን የሀብታም ለምንድን ነው ትረቦ ራሱ የሀብታም ትረባ ነው።
Oh my
እኔን የማከለ ትረባ አድርጉትና እኔም ተቀላቅዬ ልታራ
ተሰማኝ በእውነት።
አይ አይደለም እኮ ፈለገ፣ brand የሌለው ልብስ መልበስ አሁን ላይ ቀርቷል እና brand በቃ ይሆናል ውድ መሆኑ የሚታወቅ ልብስ ነው ሰው እየለበሰ ያለው።
ጉጉዬ።
አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ፣ እምዬ ሆይ ምልሽ ስላለኝ ነው ምክንያት። ለሰው ተናግሬ አልተረዳኝ ሰው፣ እምባዬ በምሬት ዓይኔ የሚፈሰው፣ የቤቴን ገበና ሁሉ ስነግርሽ አዛኝት ነሽ ራራልኝ ልብሽ። ያንቺን ደግነት አልረሳውም፣ ያንቺን ደግነት ውለታ አለብኝ ኪዳነ አልረሳውም ያንን ዕለት፣ አልዘነጋም ያን ደግነት። እናቴ ሆይ ምልሽ ስላለኝ ነው ምክንያት። ልቤ ሐዘን ጠቁሮ ልብሴ ስጓዝ በጨለማ ዝም ብዬ እናቴ ይሻለው ሰምተሽ ጸሎቴን ዘንበል አልሽልኝ፣ ሰምተሽ ጸሎቴን አልተጸየፍሽም ብቸኝነት። አልረሳውም ያንን ዕለት፣ አልዘነጋውም ያን ደግነት። እናቴ ሆይ ምልሽ፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ።
በነገራችን ላይ
በጣም የምወደው መዝሙር ነው። በጣም።
Yeah፣ በጣም በጣም አረሰውም ያንን ዕለት ረዥም ረዥም ጊዜ በሰው ልብ የቆየ ዝማሬ ቢኖር ይሄ ዝማሬ ነው። በጣም ረዥም ጊዜ አስታውሳለሁ። መዝሙሩ ከወጣ ጊዜ ጀምሮ በጣም ብዙ ጊዜ ነበር የሚዘመረው በጣም። እና ኪዬ ያው ዝማሬ ስላሰማሽን በጣም ነው የምናመሰግነው። አንድ ጊዜ እስቲ እኔን mute አድርጊ፣ እስቲ እኔን mute አድርጊ።
ይላላ።
እስቲ ቆይ ልሞክረው አንድ ጊዜ።
እንዴ፣ የራስህን mute አድርገህ mute አድርገውና ይስተካከላል።
ቆይ አንቺ እኔን mute አድርጊ፣ እኔን mute አድርጊ እስቲ።
አሁን ጠፋው። ይሰማል አሁንም?
አይደለም፣ እኔን mute አድርጊኝ guys። በእኔ ስም ቶሎ ቶሎ gift ስጧት በማርያም።
እኔ የምለው አንዴ ልታወራቸው ፈልገህ ነው ወይስ እሺ የሚል ድምፅ እየረበሸ ነው?
አይ፣ እዚህ ጋር ላስተካክለው ነበረ። ታዩ፣ ችግር የለውም። ታዩ፣ በቃ ችግር የለውም። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ተዉ ግን የኔ family ዎች ተዉ፣ እኔ የምላችሁን ነገር አድርጉ። ተዉ።
Thank you, good.
ፊ ነጠላ ስትለብሺ በነገራችን ላይ በጣም ነው የሚያምርብሽ።
አመሰግናለሁ በጣም።
አይ በቁም ነገር እውነት እውነት ፊዮና አሁን እኔን ካሸነፈች
አሁን እኮ ጥምቀት ደረሰ። በቃ በደንብ ነው የሚዘመረው።
ኧረ በስመ አብ። በነገራችን ላይ እኔ በጣም ነው የምወደው።
ሁሌ ጥምቀት ሲደርስ ማለት ነው ድሮ ሰንበት እሰለፍ ነበርና ትዝ ይለኛል። በቃ።
እንዴ በነገራችን ላይ በጣም ነው የምወደው የጥምቀት ዝማሬ።
አዎ፣ በጣም እኮ ነው ደስ የሚለው እንዲህ እና በቃ እስኪደርስ የነበረው እንትን የሆነ ገና ሲደርስ ምናምን በቃ ጥምቀት ደርሷል አለ ዝማሬ እንዘጋጅ ነበር። አሁንማ አቆምኩኝ።
እኛ ከመሀል እንገባና ምን ብለን እንዘምራለን? አምላክ አደራ ተለመንን፣ አምላክ አደራ ተለመንን፣ አምላክ አደራ ተለመንን፣ አምላክ አደራ ተለመንን፣ ስለ ድንግል ማርያም ማረን ይቅር በለን፣ ስለ ቅዱስ ገብርኤል ማረን ይቅር በለን፣ ስለ ሀብተ ማርያም ማረን ይቅር በለን። አለሽ በልቤ ዘላለም፣ አለሽ በልቤ ዘላለም፣ አለሽ በልቤ ዘላለም፣ አለሽ በልቤ ዘላለም። እኛ እንወድሻለን ግሸን ማርያም፣ አይነ ስውር በርቷል ጻድቃኔ ማርያም፣ የግሸኗ ማርያም የደግ መጨረሻ። አቤት አቤት፣ እንዘምረዋለን። አይገልጸውም guys፣ እንዘምረዋለን።
እንዴ አዎ።
ገድ ነው ፒዬ። እሺ ንገሪኝ።
ሚካኤል ቤተክርስቲያን ነበረ የማገለግለው።
የት የት ሚካኤል?
እዚህ ሀያት ዋሻ ሚካኤል።
Okay፣ በሰንበት ቤት ታገለግይ ነበር እንዴ?
ሰንበት።
ሰንበት ታገለግይ ነበር?
አዎ።
አሁኑኑ ወደ ሰንበት ትመለሻለሽ። አሁኑኑ ምንም ጥያቄና መልስ
እኔ መመለስ እችላለሁ እንዴ?
አዎ፣ ሰንበት እንዴ በደንብ ነው እንጂ የሚቻለው። ሰንበት ማገልገል አሁንም ይቻላል እኮ። ሰዎች ትዳር አግብተው በትዳር ህይወት ውስጥ ሆነው ልጆች ወልደው ሰራተኛ ሆነው even መከላከያ ውስጥ ወታደር ሆነው ራሱ ሰንበት ትምህርት ቤት የሚማሩ አሉ። በማንኛውም አይነት ሁኔታ ላይ ሰንበት መማርን አይከለክልም ምንም ነገር። ስለዚህ ሰንበትማ ያው የነበርሽበት ቦታ እዚህ የነበርሽበት አሁንም ይቀርብሻል አይደለ? እሱ ቤተክርስቲያን።
አዎ ይቀርበኛል።
በቃ።
እናቴ ወልዳ እንትን ክርስትና ለሰው አይደለም የሰጠችኝ፣ ለሚካኤል ነው የሰጠችኝ አለች።
የቅዱስ ሚካኤል ልጅ ነኝ እያልሽን ነው እንግዲህ።
አዎ፣ የቅዱስ ሚካኤል ልጅ ነኝ።
መልካም መልካም። እንደዛ ከሆነ ቆይ ችግር የለውም። በሌላ ጊዜ ቆይ የምናደርገው ነገር ይኖራል። ተወዳጆች ቆይ ከእናንተ ጋር ተነጋግረን የምናደርገው ነገር ይኖራል። እኔ አረዝማለሁ እግዚአብሔርን እና
እኔ ታሪክ በጣም ነው የምወደው እና እባክህን አንድ ታሪክ እባክህ።
እሺ፣ ስለ አባ መቃርስ የሚባሉ አባት አንድ ተጋድሏቸው ልንገራችሁ ተወዳጆች። አባ መቃርስ እዚህ በዚህ በመጽሐፈ መነኮሳት ታሪክ ላይ እጅግ በጣም የምወዳቸው ትልቅ አባት ናቸው። በእውነት እንግዲህ በረከታቸው ይደርብን እና እኚህ አባት በአንድ የወንዶች ገዳም ላይ አበምኔት ነበሩ። አበምኔት በነገራችን ላይ የገዳም አስተዳዳሪ ማለት ነው። እና እኚህ አባት በሚያገለግሉበት ደብር ላይ በጣም ትልልቅ ገቢረ ተአምራትን ያደረጉ አባት ናቸው። እና ክርስቲያኖች ወንድሞች፣ በጣም የሚገርመውን አንድ ተጋድሏቸውን እነግራችኋለሁ። እኚህ አባት ሁሰት የሚባለው የቅድስና ማዕረግ ላይ የደረሱ አባት ናቸው። የምንኩስና የማዕረግ ደረጃ ላይ 10 ማዕረጋቶች አሉ። በምንኩስና ማለት ነው። በምንኩስና 10 ማዕረጋቶች አሉ። ከነዛ ውስጥ ደግሞ አንዱ ሁሰት ይባላል። ሁሰት ማለት ክርስቶስን መምሰል ማለት ነው። ክርስቶስን መምሰል እና አባ መቃርስ ክርስቶስን የመሰሉ አባት ነበሩ። ለምሳሌ አሁን ኤልሳ ክርስቶስን የመሰለ ነብይ እንደነበረ ይነገር። ምን ማለት ነው? ይሄ ልክ እንደ አምላክ፣ ለምሳሌ እግዚአብሔር በአንድ ቦታ ሆኖ ሁሉን ነገር እንደሚመለከት ሁሉ ኤልሳም ባለበት በዓት ሆኖ ጊያዝ የሰራውን ነውር ይመለከት ነበር። እና አባ መቃርስ በነበሩበት ገዳም ላይ ሁሰት የሚባል የቅድስና ማዕረግ ላይ የደረሱ አባት ስለነበሩ በበዓታቸው ተቀምጠው ዓለም ላይ የሚከናወነውን ነገር ሁሉ መመልከት ይችሉ ነበር። እና ከተማ የሚልኩት አንድ ወጣት መነኩሴ ነበር። ክርስቲያኖች ወንድሞች፣ ሰው ላይ የምንፈርድ ሰው ላይ እንዳትፈርዱ please፣ ይህን ታሪክ በደንብ አዳምጡ። ሁልጊዜ ከተማ የሚልኩት አንድ ወጣት መነኩሴ አለ። እና ይህ ወጣት መነኩሴ ከተማ ሄዶ የሚያደርገው ምንድን ነው? ለገዳሙ ጧፍ፣ ዕጣን፣ ዘቢብ ይዞ መመለስ ነበር። እና በጣም በሚገርም ሁኔታ እንግዲህ ከብዙ ጊዜያት በኋላ በአንድ ቀን ለገዳሙ ጧፍ፣ ዕጣን፣ ዘቢብ ለመግዛት ሲወጣ እጅግ በጣም ሁለንተኗ ውብ የሆነች ሴትን ይመለከትና በሐልዮ ኃጢአትን ያስባል። እንደምታውቁት ኃጢአት በሶስት መንገድ ይሰራል ክርስቲያኖች፣ በሐልዮ፣ በነቢብና በገቢር። እና ብዙዎቻችን ልክ በእንደዚህ አይነት መንገዱ የወደቅን ብዙዎች አለን። ማለት እንደው ከቤተ እግዚአብሔር ከቤተ ክርስቲያን እንደው መንፈሳዊ ነገርን አስበን ወጥተን ባየናቸው ቆነጃጅት በፍትወት ወድቀን በዛው ዓለም የቀረን ብዙዎች አለን። በተመሳሳይ ልክ እንደዛው ደግሞ ብዙ ጎረምሶችንም መልከ መልካም የሆኑ ቁመታቸው ያማረ ትከሻቸው ያማረ ወንዶችንም አይተን የወደቅን ብዙዎች አለን። እና ይሄ ወጣት እንግዲህ መነኩሴ ነው፣ ተመልከቱ። እና ያ መነኩሴ ያቺን ሴት በተመለከተ ጊዜ በስጋ ፍትወት ወደቀ። በሐልዮ በነቢብ በገቢር ኃጢአት ይሰራል። በገቢር ማለት በመስራት፣ በነቢብ ማለት በመናገር፣ በሐልዮ ማለት ደግሞ በማሰብ ነው። እና ይህ ወጣት መነኩሴ የተላከውን ዕቃ ሁሉ መግዛት ትቶ ያቺን ሴት እጇን ይዞ ወደ ባቱ ይገባል። እና ወደ ባቱ ሲገባ በገዳም ውስጥ የነበሩ ብዙ መነኮሳት ድንገት ተመለከቱት፣ ሴት ይዞ ሲገባ ማለት ነው። እና እየሮጡ ወደ አባ መቃርስ ዘንድ ተጠጉ፣ ሊከሱት ማለት ነው። ወደ አባ መቃርስ ዘንድ፣ አባ መቃርስ ዘንድ ሄደው ሊከሱት ሁሉም ተሯሯጡ። ክርስቲያኖች ከሳሽ ዲያብሎስ ብቻ ነው፣ ከሳሾች እንዳትሆኑ። ፈለገ አትናቴዎስ ሰው ነው guys፣ ሰው ነው። እኔ አሁን ለኃጢአቴ ቀጠሮ እየሰጡ ሳይሆን እኔ ምሳሌ እያደረግኩኝ ነው። ፈለገ አትናቴዎስ ሰው ነው። ነገ ከነገ ወዲያ ከእርሱ የማትጠብቁት እጅግ በጣም የወረደ ተራ የሆነ ኃጢአት ሰርቶ ልታገኙ ትችላላችሁ። እርሱን ግን ለመክሰስ አትሩጡ። ትክክለኛ ክርስቲያን ማለት ፈለገ አትናቴዎስ የሰራው ስራ ስህተት እንደሆነ አስረድቶ ወደ ቀደመ ክብሩ ወደ ቀደመ ማንነቱ ለመመለስ የሚሞክር ነው ክርስቲያን። እና አባ መቃርስ ሁሰት የሚባለው የቅድስና ማዕረግ ላይ የደረሱ አባት ስለነበሩ ዓለም ላይ የሚደረገው ነገር ሁሉ ይመለከታሉ ብያቸዋለሁ። እና ይህ ወጣት መነኩሴ ወደ ከተማ ሄዶ ሴት ይዞ ወደ ባቱ እንደገባ ተመልክተዋል፣ አውቀዋል፣ በደንብ ተመልክተዋል። እና እነዛ መነኮሳት ግን እሱን ለመክሰስ እየተሯሯጡ መጡ። እየተሯሯጡ ወደ ባታቸው ከገቡ በኋላ አባ መቃርስ እርሶ በጣም የሚያምኑት ይሄ ወጣት መነኩሴ ከተማ ሄዶ ገዳማችን ሊያረክስብን ሴት ይዞ መጣ እና ይኸው አሁን በባት ውስጥ በስጋዊ ፍትወት ወድቋል ብለው ለአባ መቃርስ ይከሳሉ። አባ መቃርስ ይህን ያውቁ ኖሯል። እና አባ ያው ይሄንን ያውቃሉ፣ ነገር ግን ልክ እንደማያውቁ ነው። በፍጹም የኔ ልጅ ይሄን አያደርግም አሉ። ክርስትና ማለት ይሄ ነው guys። ጓደኛሞች ከሆናችሁ ተወዳጆች ለጓደኞቻችሁ እንደዚህ ሁኑ። በትዳር ሕይወት ውስጥ ያላችሁ ጥንዶች ለትዳር አጋራችሁ ልክ እንደዚህ ሁኑ። ክርስትና ማለት ይሄ ነው። ኃጢአትን መከለል፣ ኃጢአትን መሸፈን ማለት ነው። እና አባ መቃርስ የኔ ልጅ ይሄን አያደርግም አሉ። በፍጹም ይሄን አያደርግም፣ ብለው ያው ደጋግሞ መከራከር ጀመሩ። እነዛ መነኮሳት አባታችን ካላመኑ ኑ ወደ በዓቱ እንሂድና በሩን ከፍተን እናሳዩታሉ። አባ መቃርስ በነገሩ ተስማሙና ከተቀመጡበት ብድግ ብለው መሄድ ጀመሩ። በገዳም ስርዓት ክርስቲያኖች አበምኔት ከፊት ለፊት ነው የሚሄደው፣ መነኮሳት ደግሞ ከኋላ። እና እኛ አባት ከፊት ለፊት እየሄዱ ያ መነኩሴ ድምፃቸውን ሰምቶ እንዲጠነቀቅ ብለው ሴት ይዞ ገባ ነው ያላችሁት ይላሉ ጮክ እያሉ። አዎ አባታችን፣ ቆይ ድምፆትን ይቀንሱ፣ እጅ ከፍንጅ እንዲይዘው ቆይ ድምፆትን ይቀንሱ እያሉ እነሱ ደጋግሞ ይጮሃሉ። እሳቸው ድምፃቸውን ከፍ እያደረጉ የኔ ልጅ ይሄን አያደርግም ማለት ጀመሩ። የኔ ልጅ ይሄን አያደርግም እያሉ መጮህ ጀመሩ። እና እሳቸው እንዳሰቡት ያ ወጣት መነኩሴ ድምፃቸውን ሰማና አስኬማውን ለብሶ ቀሚሱን ለብሶ ትልቅ የዳቦ ሳጠራ ነበረ። ያንን የዳቦ ሳጠራ በዛች ሴት ላይ ይከርንባታል እና ያንን ሳጠራ ጨርቅ ያለብሰዋል። እና አባ መቃርስ የዛን የወጣት መነኩሴ በዓቱን ያው ካንኳኩ በኋላ ይከፍታል። አባ መቃርስ ገብተው ያቺ ሴት ሳጠራ ውስጥ እንደሆነች ስለሚያውቁ አስምሩበት ውሰት የሚባል የቅድስና ደረጃ ላይ የደረሱ አባት ስለነበሩ ማለት ነው። ሳጠሯ ላይ ሄደው ቁጭ አሉ። እንደ ደከማቸው ሆኖ ማለት ነው። በሉ ግቡና ይዟት መጥቷል ያላችኋትን ሴት ፈልጉ አሏቸው። መነኮሳቱ ላይ ታች አሉ። ክርስቲያኖች ወንድሞች፣ በሕይወታችሁ በምንም ተአምር ከሳሾች እንዳትሆኑ፣ ለመብታችሁ ካልሆነ በስተቀር፣ ወንጀል ተፈጽሞባችሁ ካልሆነ በስተቀር፣ በቃ ለፍትህ ካልሆነ በስተቀር በምንም ተአምር ሰውን ለማብጠልጠል፣ ሰውን ለማማት፣ ሰውን ኃጢአተኛ ለማስበል በምንም ተአምር ከሳሾች እንዳትሆኑ። ከሳሽ ዲያብሎስ ብቻ ነው። እና ሁሉም ተሯሯጡ። ነገር ግን ያቺ ሴት ሊያገኙት አልቻሉ። ምክንያቱም ያቺ ሴት ያለችው ከአባ መቃርስ ስር ነው። እና አባ መቃርስ በጣም ተደነቁና ማለት ሴት ይዞ ገብቷል ብላችሁ ነበረ እና የታለች ብሎ ደጋግሞ ጠየቋቸው። እና እነዛ መነኮሳት በጣም ተደናግጠው አባታችን እንደው ሰይጣን በዓይናችን መስሎብን ነው መሰል እንደው አንዲት ሴት ተመልክተን ነበረ፣ ግን እንደው ሰይጣን ፈትኖ ሊሆን ይችላል ይቅር ይበሉን ብለው አንገታቸውን አቀረቀሩ። እና በዚህ ጊዜ አባ መቃርስ ልጆቼ በሉ በወንድማችሁ ላይ በሐሰት ተነሳስታችሁ ስለነበር ወደ መቅደስ ሄዳችሁ ንስሐ ግቡ አሏቸው። ሁሉ መነኮሳት ከወጡ በኋላ በሩን ዘጉ። ያቺን ሳጠራ ሲከፍቷት ያቺ ሴት እርቃኗን ተነሳች። ክርስትና ማለት ልክ እንደዚህ ነው። በቃ የጓደኛችሁን ነውር ኃጢአት እንደዚህ ሸፍኑ። ወንድሜ በትዳር ሕይወት ውስጥ ነው ያለው። የሚስትህን ገመኗን ነውሯን ሁሉ ልክ እንደዚህ ሸፍን። ከሳሽ አትሁን። ለዘመዶቿ ለቤተሰቦቿ እየሄድክ እኔን እንደዚህ አርጋኝ እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ እያልክ ድክመቷን ስትናገር አትኖር። የእሷን ድክመት በመናገር የሚያከብርህ አንድም ሰው አይኖርም። እህት ያንቺን በትዳር ውስጥ ነሽ። በትዳር ውስጥ ከሆንሽ የባልሽን ድክመት እየሄድሽ ለቤተሰቦችሽ አትናገሪ፣ ለዘመዶችሽ አትናገሪ፣ ከሳሽ አትሁኚ። አለቀ። ያ ሰው ለአንቺ ስጦታሽ ነውና የእሱን ድክመት ቢሆን ሸፍነሽ ከልለሽ የምትይዢ እህት ሁኚ። በቃ ክርስትና ማለት ይሄ ነው። አባ መቃርስ በሩን ከዘጉ በኋላ ያቺን ሳጠራ ከፈቷት እና ሁለቱንም ገሰጿቸው። ልጄ አንተ እኮ መነኩሴ ነህ። መነኩሴ ማለት ደግሞ የግዕዝ ቃሉ ሲተረጉም ወደ አማርኛ ሞተ ማለት ነው። መነኩሴ ማለት ዘር ልዝራ ንብረት ላፍራ ብሎ የማይጨነቅ ድምፀ አራዊቱን ጨለማውን ሁሉን ተቋቁሞ ታግሶ የሚኖር ማለት ነው። እና መነኩሴ ደግሞ ከሞተ በኋላ ስጋዊ ፍትወት ሊያምረው አይገባም። ልጄ ስህተት ሰርተሃል፣ ከፈጣሪ እንዳትቀያየም ብለው አርመው ገስጸው እሷንም ደግሞ የኔ ልጅ መነኩሴን ማሳሳት በጣም ትልቅ ኃጢአት ነው። ግድ የለሽም የሰራሽው ነገር ስህተት ነው፣ ግን እግዚአብሔር ይቅር ባይ ነው፣ ይቅር ይልሻል ብለው ሁለቱንም ገስጿቸው ሁለቱም ተጸጽተው ንስሐ ገብተው በጣም የሚደንቀውም እንደው እዛው መጽሐፍ ላይ የተጻፈው ምንድን ነው? ያቺም ሴት ከእሳቸው ምንኩስና ተቀብላ ወደ ሴቶች ገዳም ገባች። ተመልሳ ወደ ዓለም ራሱ አልሄደችም። እና የእናንተ ፍቅር፣ የእናንተ ይቅርባይነት፣ የእናንተ የሰውን ኃጢአት መደበቅ አንዳንድ ጊዜ ሰዎችን ልክ እስከዚህ ድረስ ዓለምን እንዲረሱ ያደርጋልና ክርስቲያኖች ሁለንተናችሁ በክርስቶስ ኢየሱስ ቃል የተቃኘ እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። ከሳሽ ዲያብሎስ ብቻ ነው የወንድሞቻችሁን፣ የእህቶቻችሁን፣ የባለቤቶቻችሁን፣ የትዳር አጋራችሁን፣ የወዳጆቻችሁን፣ በዙሪያችሁ ያሉትን ሰዎች ሁሉ ኃጢአት፣ ነውር የምትከልሉ፣ ሕይወታችሁ ክርስቶስ ኢየሱስን ቃል የሚሰብክ የሚናገር አማኞች እንድትሆኑ የአምላካችን እግዚአብሔር መልካም ፈቃድ ይሆንልን። ፊዮናዬ ይህን እድል ስለሰጠሽን በጣም እናመሰግናለን። ተወዳጅ እህታችን።
በጣም አመሰግናለሁ። በጣም የምወደው እንደዚህ ታሪክ መስማትና thank you በጣም።
Thank you በጣም፣ እኔም በጣም አመሰግናለሁ።